የኢትዮጵያን ምርትና አገልግሎቶች በዓለም አቀፍ ገበያዎች ተወዳዳሪ ያደርጋል የተባለለት ብሔራዊ የጥራት ፖሊሲ ረቂቅ ሰነድ ማዘጋጀቱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የጥራት ፖሊሲው ረቂቅ ሰነድ ተዘጋጅቶ መጠናቀቁን ተከትሎም ሚኒስቴር መስሪያ ቤቱ ከባለድርሻ አካላት ጋር መክሮበታል።
በዚሁ ጊዜም ረቂቅ ፖሊሲው ምርቶችና አገልግሎቶች በተቀባይ ሀገራት ዘንድ የተቀመጡ የደረጃ መስፈርቶችን፣ ፍተሻዎችን እንዲሁም ደግሞ ዓለም አቀፍ አሰራሮችን በትክክል መከተላቸው ተረጋግጦ የሶስተኛ ወገን የምስክር ወረቀት እንዲያቀርቡ ያስችላል ተብሏል። ሌሎችም ረቂቅ ሰነዱ ላይ የተነሱ ጉዳዮችን አለማየሁ አድማሱ ተመልክቷቸዋል። ዝርዝሩን እንከታተላለን።
በኢትዮጵያ የወጪ ንግድ ላይ በተደጋጋሚ ፈተና ናቸው ተብለው ከሚነሱ ጉዳዮች መካከል የምርቶች የጥራት ችግር ተጠቃሽ ሲሆን፣ ዘርፉ በደጋፊ ፖሊሲ አለመታገዙ ደግሞ ሌላው እንቅፋት ተደርጎ ሲጠቀስ ቆይቷል። ኢትዮጵያ በዓለም ገበያ የምታቀርባቸው ምርቶች ላይ የጥራት ችግር መኖሩ ታዲያ የምርቶችን ተወዳዳሪነት ቀንሶ ሀገራችን ከዘርፉ ማግኘት ያለባትን እያሳጣት ይገኛል። ይህንን ለመፍታት የንግድና ቀጠናዊ ትስስር ሚኒስቴር ወደ 4 ዓመት ገደማ ወስዷል የተባለለትን የብሔራዊ ጥራት ፖሊሲ አሰናድቶ ረቂቁን ከከፍተኛ የትምህርት ተቋማት፣ ከላኪዎች እንዲሁም ከሌሎች ከባለድርሻ አካላት ጋር ሲመክርበት ቆይቶ አሁን ላይ ወደ መጨረሻው ደረጃ መድረሱን አስታውቋል። የፖሊሲ ሰነዱ የኢትዮጵያን ምርትና አገልግሎቶች ለውጭ ገበያ በስፋት ለማቅረብ፣ የኢንዱስትሪዎችን ብቃት ከዓለም ገበያ ፍላጎት አንጻር ለመቃኘትና ተወዳዳሪነታቸውን ለማሳደግ እንደሚረዳም የተመላከተ ሲሆን፣ ሌሎችንም ጥቅሞች ይሰጣል ተብሎለታል።
ስለዚህ የኢንቨስትመንት ፍሰቱን በደንብ ማስተካከል ይችላል። እንደገና በአገር ውስጥ ማምረት ያለባቸው ወይም ደግሞ የሚያመርቱ ማምረቻ ተቋማት ግዴታና ኃላፊነታቸው ምን እንደሆነ መወጣት ያለባቸውን በዛ commitment ሰነድ እንደመሆኑ በዛ ላይ የተቀመጠ ነው። ከዚህ ቀደም የነበሩ አጠቃላይ ክፍተቶችን በሚዘጋ መልኩ ከፍ ያለ ሰነድ ሆኖ ግን በቀጣይ የሚወጡ ማስተግበሪያ ስትራቴጂዎች ይኖራሉ። ሌሎች መቋቋም ያለባቸው ተቋማት ይኖራሉ።
ይህ ብሔራዊ የጥራት ፖሊሲ ከዚህም ቀደም የነበሩ ክፍተቶችን በመሙላት የጥራት መሰረተ ልማት ተቋማት የተቀናጀ ስራ እንዲሰሩ ብሎም ዘመናዊ የላቦራቶሪ መሳሪያዎችን ማንቀሳቀስ የሚችል የሰው ኃይል ማፍራትና በሀገሪቱ በተለያዩ ተቋማት ውስጥ የሚገኙ ላቦራቶሪዎችን በአንድ ጥላ ስር ማሰባሰብን ዓላማው አድርጓል። ታዲያ ፖሊሲው የሚጠይቃቸውን አሟልቶ በዓለም ገበያ ጥራት ያላቸውን ምርቶች በማቅረብ ተወዳዳሪ ለመሆን ያሉትን ላቦራቶሪዎች ከመጠቀም በዘለለ አዳዲስ የጥራት መሰረተ ልማት ግንባታዎችንም በሂደት ላይ መሆናቸውን አድምጠናል።
ለምሳሌ ከ1.9 ቢሊዮን በላይ በሚፈጅ ሀብት ጥራትን የሚያረጋግጡ፣ የተስማሚነትን የሚመዝኑ፣ በስነ ልክ ዙሪያ የሚሰሩ ላብራቶሪ፣ ከደረጃ ጋር የተያያዙ ስራዎችን የሚሰሩ 13 የሚሆኑ የላብራቶሪና የቢሮ ግንባታዎችን በከፍተኛ ሁኔታ ከፍተኛ ሀብት መድቦ በመገንባት ላይ ነው የሚገኘው። ይሄ ብቻ ሳይሆን የላብራቶሪ እቃዎችንም በማሟላት ረገድ ከፍተኛ ስራ እየተሰራ ነው።
በተመሳሳይ የምርቶችን ጥራት ከፍ ለማድረግ መንግስት የሚያደርጋቸው ተግባራት ብቻ በቂ ባለመሆናቸው በጥራት መሰረተ ልማቶች አገልግሎት ላይ የግሉን ዘርፍ ማሳተፍና አቅም መፍጠር አንዱ የፖሊሲው የትኩረት መስክ ነው ተብሏል።
የግሉ ሴክተር በዚህ ዘርፍ ላይ እንዲገባ ፖሊሲው ያበረታታል። ስለዚህ ከዚህ በኋላ በጣም በርካታ የግል ባለሀብቶች በዚህ ዘርፍ ገብተው የፍተሻ ስራ፣ የ inspection ስራ፣ ሌሎች የ certification ስራ መስራት እንዲችሉ፣ ላቦራቶሪ እንዲያቋቁሙ በየደረጃው ማለት ነው። የ calibration ላቦራቶሪ ማቋቋም ይችላሉ። ስለዚህ ይህ ፖሊሲ በጣም ነው የሚያበረታታው ማለት ነው።
በአጠቃላይ ይህ ረቂቅ የጥራት ፖሊሲ በኢትዮጵያ የወጪ ንግድ ላይ የሚስተዋሉ ችግሮችን ይፈታል ተብሎ ከመታመኑ በመለስ በወጪና በገቢ ንግድ መካከል ያለውን ከፍተኛ የንግድ ሚዛን አለመመጣጠንም ያስተካክላል ተብሎም ተስፋ ተጥሎበታል። የብሔራዊ ጥራት ፖሊሲው ከባለድርሻ አካላት ጋር በቂ ውይይት ከተደረገበት በኋላ የሚጨመሩ ነጥቦች ካሉ ታክሎበት፣ የሚቀነስም ካለ እንዲሁ ተቀንሶ በሚኒስትሮች ምክር ቤት ቀርቦ ይጸድቃል ተብሎ ይጠበቃል።